አብራችሁን ስላላችሁ ከልብ እናመሰግናለን። ኢትዮ 360ን subscribe ያድርጉ።
አፈረሱት አሉ። ደራሲ መረድ እስጢፋኖስ ወንድሙ፣ ተራኪ አብዱልሐኪም መሐመድ አቡ ጁናዳ። የፈራረሱ ቤቶች ቅሪት እዚያና እዚህ የተቆለለ የድንጋይና የብሎኬት ክምር ነው የሚታየው። በአዲስ አበባ ሬስቶራንት እዩ ከቆመ አንድ ህንጻና በታች ወደ ራስ መኮንን ድልድይ አጠገብ ከተጀመረ ህንጻ እንዲሁም ከአገር ፍቅር ቲያትር ጀርባ ካለው አድዋ ሆቴል ውጭ ምንም የለም። መሬቱ ራቁቱን ነው። ማመን አቅቶኛል። ሐዘን ክፉኛ ሰምቶኛል። ለረጅም ሰዓት ቆሜ ቀረሁ። ወዳጄ ብርሃኑ ማሞ አረ በቃ እንሂድ ሲለኝ ከኋላዬ ከነበርኩበት ትውስታ ወጣሁ። እሺም እምቢም ሳልል ወደ የት እንደምንሄድ ሳላውቀው እሱ ወደ ጎተተኝ መንገድ መጓዝ ጀመርኩ። ትንሽ እንደተራመድን ከኪሱ ውስጥ ሶፍት አውጥቶ ሰጠኝ። ለካ እያለቀስኩ ኖሯል። አዎ ሺህ ጊዜ ተዘፍኖበታል። ዘፋኞቹን ተከትሎ ያልዘፈነ የለም። እኔም ገብቶኝ ይሁን ሳይገባኝ ስዘፍነው መኖሬን አስታውሳል። ይቅር በይልኝ ውቤ። ለካስ ትንቢት ኖሯል። ለካስ ሟርት ኖሯል። እንዴት ያለ ነገር ነው! የትንቢቱ ባለቤት የሟርቱ ባለቤት አይታወቅ እንጂ እውነትነቱን ከ15 ዓመት የስደት ዓለም በኋላ ማረጋገጥ ችያለሁ። ኖስትራዳመስ ኒውዮርክ እንደምትጠፋ የፓሪስ ኖተርዳም ቤተክርስቲያንም እሳት እንደሚበላት ከዘመናት በፊት ተናግሮ እነሆ ሆኖ አይተናል። እናም ውቤ በረሃ፣ የማትተኛዋ ውቤ በረሃ፣ የማታንቀላፋዋ ውቤ በረሃ፣ ሌሊትና ቀን የማይለይባት ውቤ በረሃ ዛሬ የለችም። ጨለማ ወርሷታል። ድምፅ አልባ ሆናለች። አፈረሱት አሉ ውቤ በረሃን ያለ እናት ያለ አባት ያሳደገኝን። እውነት ዛሬ መፍረሱን ማመን ችያለሁ። ሟርት እንደነበር ማወቅ ችያለሁ። ነገር ግን ይፈርሳል ብላ ነፍሴ አምና ታውቅም ነበር። ነፍሴ ከ15 ዓመት በፊት የምታምነው አሁንም ጭምር የምትቀበለው ያለ እናት ያለ አባት ያሳደገኝን የሚለውን እውነተኛ የግጥም መዳረሻ ነበር። የት ገቡ እነዚያ ደግ ሰዎች? ወዴት ገቡ እነዚያ መካሪ የውቤ በረሃ አዛውንቶች? የት ገቡ እነዚያ ሩህሩህ እናቶች ስል አጠገብ ያለውን ደራሲ ገጣሚና ጋዜጠኛ ብርሃኑ ማሞን ጠየቅኩት። ለካስ እሱም በስማ በለው እንጂ አያውቅም። ከፈረሱ ጥንታዊ ከተሞች አንዱ የኛ ሰፈር አሜሪካ ግቢ ስለሆነ እኔም ማውቀው የኛን ሰፈር ሰዎች ብቻ ነው ብሎኝ አረፈ። አሜሪካ ግቢን ፈረሰ ስል ጠየቅኩት። አዎ አለኝ። የት ወሰዷችሁ ስል መልሼ ጠየቅኩት። በዚህ ሁኔታ ውስጥ እያለን ከዚህ ቀደም ውቤ በረሃ ላይ የማውቀው አንድ ሰው ከፊት ለፊት የተከሰተ። ግለሰቡ በሚያየው ነገር ማመን ያቃተው ይመስላል። ጣረ ሞት ያየ ያህል በቆመበት አይኑን ሰክቶ አንተ ነህ አለኝ። በሚገባ አልኩት። ተያይዘን ወደ ዶሮ ማነቂያ አካባቢ አመራን። ለሻይ ቡና መጨረሻችን ቬሮኒካ ሆቴል ሆነ። ሻይ ታዘዘ፣ ቡናም ተከተለ። ማኪያቶም ሰዓቱን ጠብቆ መጣ። ለማወቅ ጓጉቻለሁ። እንዲያው የደጃች ውቤ ሰዎች የት ገቡ አልኩት። ተበተኑ አለኝ በአጭር መልስ። ተበተኑ፣ እንደ ምድር ትቢያ የትም ተወረወሩ አለኝ። እኮ ወዴት ስል ወጥሬ ጠየቅኩት። ጀሞ፣ ጣፎ፣ ቱሉ ዲምቱ፣ እንጨቆረሬ አለኝ። ወዳጆቼ እነ ሳሚ ታወሱኝ። ያውቃቸው ስለነበር የት ይሆኑ አልኩት። ከዘረዘረልኝ ስፍራዎች አንዱ ጋር ሊሆኑ እንደሚችሉ ነግሮኝ ዝም አለ። ውቤ በረሃ ከሀብት ልዩነት በስተቀር ትንሹ የሆሊውድ መንደር፣ ትንሹ የጥበብና ጥበበኞች አድባር፣ የመጀመሪያው የተዋንያን፣ የገጣሚያን፣ የድምፃውያን፣ የሰዓሊያን፣ የመድረክ መሪዎች፣ አዘጋጆች መኖሪያና መፈጠሪያ ውቤ በረሃ። እነማን ነበሩ የተባለ እንደሆነ ደግሞ ከቀደምቶቹ መንግስቱ ወርቁ፣ ግርማ ፈለቀ፣ ነብዩ ግርማ፣ ጌታቸው አብዲ፣ ተስፋዬ በላይ፣ በቀለ ወልደ ጻዲቅ፣ ተክሌ ተስፋዝጊ፣ ፍሬው ኃይሉ፣ በላይነሽ አመዴ፣ ምራዊ ዮሐንስ፣ ሞገስ ተካ፣ ሰዓሊ ዮሐንስ በቀለ፣ አብተው ከበደ፣ ሜሪ አርምዴ፣ አበበች ደራራ፣ ይብራለም ስዩም፣ መዓዛ ኃይሉ፣ ታደሰ ጌጡ፣ አክሊሉ ብርሃኑ፣ ታዬ ሽፈራው፣ ዝናሽ ውቤ የመሳሰሉት እኔ ከማስታውሳቸው ውስጥ ናቸው። እስኪ እናንተም የምታውቋቸው ካሉ በዚህ መጽሔት ስልክ ጠቁሙኝ።
አፈረሱት አሉ ውቤ በረሃን አፈረሱት አሉ ማላራዳን ያለ እናት ያለ አባት።
ውቤ በረሃ ነው። ከገባህ የማትወጣበት እልም ያለው ጫካ፣ በፍቅር የተሞላ ጫካ። የመጀመሪያ ቀን አንድ ጋዜጠኛ ጓደኛዬን ለማግኘት ቤታቸው ሄድኩ። ወያኔ በገባች በሶስተኛ ወር አካባቢ ነው። የሐምሌ ጨለማ የወያኔ የጨለማ አገዛዝ የጀመረበት ዘመን፣ ውስጤ በአንዳች የውጭ ወራሪ ኃይል ሀገሬ የተወረረች ይመስለኝ የነበረበት ጊዜ ነበር። ያ ጊዜ ታዲያ እስከ መጨረሻው ከውቤ በረሃ እንደምቀር የገባኝ ወቅት ሆነ። ውቤ ገብቶ እንግድነት የሚሰማው የለም። ውቤ እግሩ ረግጦ የዘርም ይሁን የሃይማኖት ልዩነት በየትኛውም አጋጣሚ ትዝ የሚለው የለም። በድንገት ግን የፈጠራ ሰው መሆን ሊያሰኝ ይችላል። አርበኛ የመሆን ስሜት ሊቆሰቁስ ይችላል። ሰው መሆን አብዝቶ ግዘፍ ይነሳል። አዎ ሰው መሆን፣ ሰው መሆን፣ ሰው መሆን በማይቻልበት ዘመን ውቤ የመሆን ምሽግን ይዛ ጠፋች። ሟርት የሚለውን ንባበ ቃል ብዙ ጊዜ እንደዛ በሰምቼ አልፌዋለሁ። ለወትሮው በእድሜ እንደማልቀልድ ከማየት የዘለለ ትርጉም የማልሰጠው ይህ ቃል ነፍሴ ውስጥ ጠልቆ መግባቱን ያወቅኩት በቅርቡ ነው። ሟርት የጠላት እንጂ ወዳጅ አይደለም እል ነበር። ትክክል ነበርኩ። በውቤ በረሃ ላይ ይሆናል ያልነው ፈጦ ሆነ። 100 ዓመት ያልሞላው ስነ ቃል በገቢር ራሱን ገልጦ አየነው። ውቤም የግሪኩ ትንቢተኛ ኖስትራዳመስ መንፈስ ቀይዷት የተነገረባትን ሟርት እውን አድርጋው ተሰናበተች። አይ ወያኔ! አፈረሱት አሉ ውቤ በረሃን፣ ያለ እናት ያለ አባት ያሳደገኝን